ሳምሪ መልስ ሰጥታለች። በጣም ነው ያዘንኩት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁን? ያለው አልሐምዱሊላህ። እንግዲህ በትናንትናው ዕለት ፋኒ ሁላችንንም አስደንግጦናል፣ እንደተለያዩ ተናግሯል። ዛሬ ደግሞ ሳምሪ በሚያሳዝን መልኩ ቲክቶክ ላይ መልስ ሰጥታለች። ወይዘሮ ዝሆኔም የ7 አመት ልፋቴ ስኬታማ ሆነ፣ እርስቴን አስመልሻለሁ ብላለች ማለት ነው። ብታምኑም ባታምኑም እኔ ዩቲዩበሮችን አላምንም፣ ግን ፋኒ በዚህ ደረጃ ወጥቶ የውሸት ይናገራል ብዬ አላስብም። በእርግጥ የሰው ልጅ የማይቀይረው ነገር የለም። ምናልባት ተቀይሮም እየተነጋገሩ እየሰሩ ሊሆን ይችላል። በዚህ ደረጃ ግን ያደርጋል ብዬ አላስብም። እንግዲህ እነሱ ራሳቸው ተለያይተናል ብለው ከመጡ እኛም አስተያየታችንን እንሰጣለን። እውነት ለመናገር ፋኒ በጣም ትዕግስተኛ ነው። ብዙ ነገሮችን ታግሷል። እንግዲህ የልጄ ባል ጾታዊ ትንኮሳ አድርጎብኛል እስከ ማለት ሁላ ነው የደረሰችው። ትልቁ ጸባቸውም እሱም ወጥቶ ይሄንን እንዲናገር ያደረገው ምናልባት በቃ ከአቅሙ በላይ ስለሆነበት ሊሆን ይችላል። በዚህ ጉዳይ ሕግ እንደያዘው እንደተካሰሱ ተናግሮ ነበረ። ከስንት ቀን በፊት ነው? ከ5 ቀን በፊት ልጆቿን የሳምሪ ልጆች አቅፋ ቲክቶክ ላይ መታ ነበረ። ከልጆቼ ጋር ተገናኘሁ፣ ደስታ የተመለሰ ምናምን እያለች ማለት ነው። እሱ ወጥቶ ትናንት ተለያይተናል አለ። ወደ ማታ አካባቢ ደግሞ ሌሊት አካባቢ ሳምሪ በቲክቶክ ይሄንን ብላለች ማለት ነው። እውነት አትሮጥም ቀስ ብላ ነው የምትመጣው ብላለች። እንግዲህ እውነትና ንጋት እያደር ይጠራል ለማለት ፈልጋ ይመስለኛል። ግን በዚህ ቅጽበት እንዴት ተለያያችሁ? ማለት ኢትዮጵያ ነበራችሁ፣ በቀደም ለታ ልደቱን ስታከብሩ ነበረ፣ ስታከብሪ ነበረ። አንዳንዴ ውስጤም ድራማ ይሆን prank ይሆን እላለሁ ማለት ነው። ግን ደግሞ እኔ ምኞታችሁ ይሄ መለያየት ከሆነ እንደ ምኞታችሁ ያድርግላችሁ። እውነት ለመናገር ግን የእውነት እየዋሻችሁ ያው ህዝቡ በውሸት አይደለ እየተነዳ ያለው አሁን ላይ በጣም ዩቲዩብ እስከሚያስጠላን ድረስ እንደ ሌሎች እየሄዳችሁ ከሆነ በጣም ነው የሚያሳዝነው። ትዳርን ያክል ነገር በዚህ ልክ መቀለጃ ማድረግ ማለት ነው። ግን እኔ ትንሽ እውነት ነው ብዬ የማስበው ምንድን ነው፣ ፋኒ ወጥቶ ስለተናገረ ብሶበት በቃ ከአቅሙ በላይ ስለሆነ ደፈረኝ እስከ ማለት የደረሰችበት ጊዜ ስላለ በቃ ጉዳዩ የእውነት ሆኖ ይሆናል እስከ ማለት ደርሻለሁ። እንግዲህ እሱም እንደተናገረው ዩቱባቸውንም እንደተከፋፈሉ ንብረታቸውም እንደተከፋፈሉ ነው። ያንን ፋኒ ሳምሪ የሚለውን ዩቲዩብ እሷ እንደወሰደች የእሱ ደግሞ አዲሱ ዩቱብ አለ፣ እሱን እንደወሰደ ነው እየተናገረ ያለው። እኔ እንጃ ብቻ አላቅም። ለማንኛውም በሁለት ለመስራት ፈልጋችሁም ከሆነ አላቅም፣ መነጋገሪያ ሆናችሁም ለመሆን ከፈለጋችሁ አላውቅም። ግን እኔ ባትለያዩ ደስ ይለናል። አይናችን እያያችሁ አድጋችሁ ለብዙ ሰዎች አርአያ ትሆናላችሁ ብለን ያሰብናቸው ሰዎች በዚህ ደረጃ ስትመጡ በጣም ከባድ ነው። አንዳንዴ በነገራችን ላይ ቤተሰብ ያልፈቀደው ትዳር እንደዚህ በተለይ የሆነ ብጥብጥ ያለበት መከባበር የሌለበት ትዳር ምንም ፍቅር ቢኖራቸው ምንም ቢዋደዱ ከመለያየት ይዘላሉ ብዬ አላስብም። እና በጣም ከባድ ነው። አሁን ላይ እንግዲህ እንደምናየው ሳምሪም ከእናቷ ጋር ነች። ቪዲዮም ለቀዋል ቲክቶክ ላይ፣ ልጆቿንም እናቷ ጋር ነው እያየን ያለ ነው። እኔ እንጃ ምን ለማለት እንደፈለጉ ባይገባኝም እንግዲህ ምኞታችሁ መለያየት ከሆነ የሰው ልጅ ፍላጎቱን እንዲሰጠው እኔ የምመኝላችኋለሁ፣ ምኞታችሁ እንዲሳካ። የእውነት ግን እንደዚህ አይነት ነገር ከተፈጠረ ለልጆቻችሁ ስትሉ ሰላም ብታወርዱ፣ ሁሉንም ነገር ብታሳልፉት፣ ያንን ሁሉ እንኳን አሳልፋችኋል። ዛሬ ልጅ ወልዳችሁ ለልጆቻችሁ መኖር ሲገባችሁ በዚህ መልኩ መበጣበጥ ጥሩ ነው ብዬ አላስብም። ለማንኛውም የሰይጣን ጆሮ ይደፈን ነው የምለው እኔ አሁንም እውነት እንደ አንዳንድ ሰዎች prank ነው ውሸት ነው እንደሚሉት ቢሆንላችሁ ምኞቴ ነው። አይ ፍላጎታችን መለየት ነው ካላችሁ ደግሞ መብታችሁ ነው። ለማንኛውም ሳምሪ እንግዲህ መልስ ሰጥታለች። የሰጠችው መልስ እንግዲህ እውነትና ንጋት እያደር ይጠራል፣ እውነት አትቸኩልም፣ እውነት እንደ ውሸት አትፈጥንም ብላ በቲክቶክ ገጿ ላይ post አድርጋለች። ቪዲዮም ትሰራለች ብለን ተስፋ እናደርጋለን።
እድሜ ይስጠን እናያለን። እኔንም like አድርጉኝ please፣ like አድርጉኝ guys። ግዴታ መዋሸት አለብኝ? ግዴታ ከሆነ ሰው ጋር መምጣት አለብኝ? ግዴታ prank ምናምን መስራት አለብኝ? ኧረ ተው፣ ኧረ ተው። እና ይህን ይመስላል። መልካም ጊዜ፣ ወዳችኋለሁ።